ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? ያ ሙስሊሙን ሙስሊማት እንዲሁም ነን ሙስሊሞች ካላችሁ ሁላችሁንም ሰላም ብያለሁ። ወአለይኩም ሰላም ወራህመቱላሂ አህሌን ብያለሁ። አህሌን ቢኩም ማሻአላህ አህሌን ያ ጀማ ኢንሻአላህ share share አድርጉት። Share በ like ግቡ አይደል የሚባለው? በ like ግቡ። Share share እያደረጋችሁት ኢንሻአላህ አህሌን ቢኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አህለን ቢኩም ያ ጀማ ኢንሻአላህ share share አድርጉት። ወአለይኩም ሰላም ለሁላችሁም ጀሚዓን አህሌን ብያለሁ። ማሻአላህ ደስ ትላላችሁ። የሸምሰዲን ቤተሰቦች እኮ በቃ ሸምሴን ሁሌም ምንድን ነው እንዳኮራችሁት ነው አይደል? ኢንሻአላህ ከላይ ርዕሱን እንዳያችሁት ሴት ልጅን ቁርአን ወይስ Bible ያላቃት ያቀለላትስ የሚል ርዕስ ይዤ መጥቼላችኋለሁ። አህሌን ሀዩ አህሌን ብያለሁ። አህሌን ቢኩም ኢንሻአላህ share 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 አድርጉት። ይሄ ርዕስ ብዙ ሰው ጋር ቢደርስ ደስ ይለኛል። ምክንያቱም በተለይ ደግሞ ክርስቲያን ሴቶች ሙስሊም እህቶቼም እንደዚሁ በእስልምና ላይ ምን ያህል ደረጃ እንዳላቸው፣ ክብር ምን ያህል እንዳሰጣቸው፣ በክርስትና ላይ ያለውን ደግሞ የሴት ልጅን ምን ያህል አዝቅጧታል የሚለውንም ነገር መማር ጥሩ ነው፣ ማወቅ ጥሩ ነው። ሴት ልጅ ብዙ ጊዜ እኛ ሙስሊሞች እንዲህ ተነቅበን ተሀጅበን ምናምን ስንሄድ ሂጂቺ ሰገጤ ምናምን ሲሉ በቃ እውነት ይመስለናል። ብዙ እህቶች አለን። So ክብርሽን እስኪ ኢስላም ጋር ነው የምታገኙ፣ ካፊር ጋር ሰገጤ የምትልሽ ልጅ ጋር ያላት ክብር ምን አይነት ነው የሚለውንም ያው በዚሁ ታውቂያለሽ ማለት ነው። ኢንሻአላህ ማሻአላህ እንግዲህ በደንብ share share አድርጉት። አላህ ይውደድሽ። ጀዛኩም አላሁ ኸይር። አላህ ይጠብቃችሁ። ማሻአላህ አለይኩም ወላሂ። የት ጠፍተሽ ነው ፎዚ? አለሁ አለሁ። ሰሞኑን አልተመቸኝም ነበር፣ ለዛ ነው። ኢንሻአላህ ካሁን በኋላ እኖራለሁ። አለኩል ያህል ኢንሻአላህ ያው ወደ 90 ምናምን ሰው ይታየኛል። ወደ ነጥቤ ልግባ ኢንሻአላህ። በመጀመሪያ step by step ነው የምናየው። በመጀመሪያ ሴት ልጅ ምን አይነት ደረጃ አላት ከቁርአን እናያለን። ከዛ ደግሞ ከ Bible ሴት ልጅ በሀይዷ ዙሪያ በወር አበባ ዙሪያ ቁርአን ላይ ምን አይነት ደረጃ ነው ያለው Bible ስ ላይ የሚለውን በሁለተኛ መደብ እናያለን። በሶስተኛ መደብ ደግሞ ስለ ትዳሯ ጉዳይ እናያለን። ሴት ልጅ ትዳሯን ብትፈታ ምን ማድረግ ምን አይነት ሁኔታ ላይ ነው የምትገኝ፣ ቁርአን ምን ለዚህ ነገር ምን ብሏታል የሚለው እናያለን። በአራተኛ ደረጃ እንደ ማጠቃለያ ስለ ሂጃብ እናወራለን ማለት ነው። ይህንን ከቁርአን ከ Bible እያነጻጸርኩ ነው የማስቀምጥላችሁ ኢንሻአላህ። ረቢ ሽራህ ሊ ሰድሪ ወየስር ሊ አምሪ ወህሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። ኢንሻአላህ ለመጀመሪያ ያህል አላህ ስብሓነሁ ወተዓላ በቁርአን ላይ ሴትን ልጅ ወላሂ አልቋታል፣ ክብሯን ከፍ አድርጓል። የትኛውም የሃይማኖት መጽሐፍ ላይ ለሴት ልጅ ይህንን ያህል ክብር አልተሰጠም። የትኛውም የሃይማኖት መጽሐፍ ተብሎ የሚታተትለት ይሄ ቅዱስ መጽሐፍ ነው፣ ይሄ እንደዚህ ነው ተብሎ የሚታተትለት ላይ ሁሉ የቁርአንን ያህል ለሴት ልጅ ክብር የሰጠ፣ ለሴት ልጅ ደረጃን የሰጠ፣ ለሴት ልጅ ጥበቃን ያደረገ መጽሐፍ አይገኝም። ወላሂ ነው 100% እርግጠኛ ሆኜ የምነግራችሁ ነገር ይህንን ነው። ለማንኛውም በሱረቱል አህዛብ 35 እንጀምር ኢንሻአላህ። ሙስሊም ወንዶች ሙስሊም ሴቶችም፣ ምእመናን እና ምእመናት፣ ታዛዥ ወንዶችና ታዛዥ ሴቶችም፣ እውነተኞች ወንዶችና እውነተኞች ሴቶችም፣ ታጋሽ ወንዶችና ታጋሽ ሴቶችም፣ አላህን ፈሪዎች ወንዶችና አላህን ፈሪዎች ሴቶችም፣ መጽዋቾች ወንዶችና መጽዋቾች ሴቶችም፣ ጿሚዎች ወንዶችና ጿሚዎች ሴቶችም፣ ካልተፈቀደላቸው ስራ ብልቶቻቸውን ጠባቂዎች ወንዶችና ጠባቂዎች ሴቶችም፣ አላህን በብዙ አውሺዎች ወንዶችና አውሺዎች ሴቶችም አላህ ለእነርሱ ምህረትንና ታላቅ ምንዳን አዘጋጀላቸው ይላል። አላህ ስብሓነሁ ወተዓላ መልካም ስራ የሚሰሩትን ሴትንም ይሁን ወንድን ምንዳቸው እኩል ነው። ሴት ስለሆነች የእሷ ምንዳ አይቀንስም። ሴት ስለሆነች የእሷ ስራ አይቀንስም። በሰራችው ልክ እንደ እስልምና ከወንዱ እኩል ብትሰራ፣ ከወንዱ በላይ ብትሰራ ትመነዳለች። ከወንዱ በላይ በሰራችው ልክ ትመነዳለች። ሴት ስለሆነች ምንዳዋ አይቀንስባትም ማለት ነው። እዚህ ጋር እንግዲህ መጽዋቾች ሴቶች፣ መጽዋቶች ወንዶች፣ ሰሪዎች ወንዶች፣ ሰሪዎች ሴቶች እያለ እኩል እኩል አድርጎ ነው እየገለጸላቸው ምንዳቸውን በዚህ ያክል ነው። እንቀጥል። በሱረቱ ተውባ 71 ላይ ምዕመናንና ምዕመናትም ከፊሎቻቸው ለከፊሉ ረዳቶች ናቸው፣ በደግነት ያዛሉ፣ ከክፉም ይከለክላሉ፣ ሶላትንም ይሰግዳሉ፣ ዘካንም ይሰጣሉ፣ አላህንና መልእክተኛውን ይታዘዛሉ። እነዚያ አላህን በእርግጥ ያዝንላቸዋል፣ አላህ አሸናፊ ጥበበኛ ነው ይላል። እንግዲህ ምዕመናንና ምዕመናት ብሎ ነው አላህ ስብሐነሁ ወተዓላ የገለጻቸው። ሴት ልጅ እዚህ ጋር እንግዲህ በመልካም ታዛለች፣ ወንድ ልጅም በመልካም ያዛል። ሴት ልጅ በመጥፎ ነገር ትከለክላለች፣ ወንድ ልጅም ከመጥፎ ነገር ይከለክላል። አይ ሴት ልጅ መልካም ማዘዝ የለባትም፣ መጥፎ መከልከል የለባትም፣ ወንድ ልጅ ብቻ ነው በመልካም ማዘዝ ያለበት፣ በመጥፎ መከልከል ያለበት የሚል ነገር አይሰራም። ሴትም ልጅ ማስተማር ትችላለች፣ ወንድ ልጅም ማስተማር ይችላል። እንደ እስልምና ላይ ስትመጡ ሴት ልጅ አታስተምር የሚል የትም ቦታ ላይ አታገኙ። ኸይር ስራ ነው። ኸይር ስራ ወንድ ልጅ የሚሰራው ኸይር ስራ አለ። ሴትም ልጅ ኸይር ስራ መስራት ትችላለች። ሴት ልጅ ወንድ ልጅ ያስተምራል። ሴት ልጅ እራሷን ሰትራ ከመጋረጃ ጀርባ ሆና ማስተማር ትችላለች። እዚህ ጋር ተራቁታ በሜካፕ ምናምን እሱን አይደለም ነው። እራሷን ሰትራ ወጥታ ማስተማር ትችላለች። ከዛ እህቶቿን ሰብስባ፣ አካባቢዋ ሴቶችን ሰብስባ እዛ መሀላቸው ቁጭ ብላ ማስተማር ትችላለች። ከወንዶች አትቀላቀል እንጂ። ከዛ በተረፈ ግን ራሷን ሰትራ ማስተማር ትችላለች። አይሻ ለእኛ ትልቅ ምሳሌ ናት። ሰሃቦች ይጠይቋት ነበር። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ካለፉ በኋላ ብዙ ጥያቄዎችን ይጠይቋት ነበር፣ ትመልስ ነበር። አይሻ ከመጋረጃ ጀርባ ሆና ነበረ። ስለዚህ እዚህ ጋር አሁን አላህ ሱብሓነሁ ወተዓላ የሚያመላክተን ሴቶች በመልካም ያዛሉ፣ ወንዶችም በመልካም ያዛሉ። ሴቶች ከክፉ ይከለክላሉ፣ ወንዶችም ከመጥፎ ይከለክላሉ። የሁለቱም ስራ ነው። ይሄ መልካምነት ማዘዝ በመጥፎ መከልከል የወንድ ስራ ነው ብቻ ብለውን ምንተወው ነገር አይደለም። ለሴትም ልጅ የተፈቀደላት ነው ማለት ነው። እንቀጥል። በሱረቱል አንዓም 97 ላይ ከወንድ ወይም ከሴት እርሱ አማኝ ሆኖ በጎን የሰራ መልካም ኑሮን በእርግጥ እናኖረዋለን። እንግዲህ ከሴት ወይም ከወንድ እርሱ አማኝ ሆኖ በጎን ስራ የሰራ መልካም ኑሮን በእርግጥ እናኖረዋለን። የሰሩትንም ከነበሩት ነገር መልካሙን ምንዳቸውን እንመነዳቸዋለን። የሰሩትም ከነበረው ነገር መልካሙን እንመነዳቸዋለን አለ። ሴትም ሆነች ወንድም ሆነ ይሰሩት ከነበረው ነገር በመልካም ይመነዳሉ። ሴት በማስተማሯ፣ ኸይር በመስራቷ፣ በምንም በእነዚህ ነገር ላይ ከማንም የበታች አልተደረገችም። ከወንድ ልጅ መልካም ስራ በመስራቷ ከወንድ ልጅ የበታች ነች አልተባለችም። Never። ማስተማር ትችላለች፣ መልካም ስራ መስራት ትችላለች። ከመጥፎ መከልከል፣ ከጥሩ ነገር ደግሞ ማዘዝ ትችላለች። ምንዳዋን በዛ ከወንዱ ልጅ ብትሰራው ስራ ከወንዱ ልጅ እኩል ነው ምንዳዋን የምታገኘው። የእሷ የምትሰራው ስራ ኸይር ስራ ሰርታ ከወንዱ ልጅ ያነሰ አጅርን አይደለም የምታገኘው። እሷም እሱ የሰራውን በእሷም ልክ የምትሰራውን ታገኛለች። እንቀጥል። በሱረቱ ኒሳ 32 ላይ አላህም ከፊሎቻችሁን በከፊሉ ላይ በእርሱ ያበለጠን ጸጋ አትመኙ። ለወንዶች ከሰሩት ስራ እድል አላቸው፣ ለሴቶችም ከሰሩት ስራ እድል አላቸው። አላህም ከችሮታው ለምኑት፣ አላህ በነገሩ ሁሉ አዋቂ ነው ይላል። እንግዲህ ሴቶች ከሰሯቸው ስራዎች አሁን በመጀመሪያ ደረጃ አላህ ስብሐነሁ ወተዓላ ለወንዶች የሰጣቸው ጸጋ አለ፣ ለሴትም ልጅ የሰጣት ጸጋ አለ። ሴት ልጅ ለወንድ ልጅ ይሄ ተሰጥቶታል ወይ ይሄንን እኔ እንደዚህ በሆንኩኝ ብላችሁ አትመኙ ነው። ለወንድ ልጅ የተሰጠው የራሱ ጸጋ አለ። ሴት ልጅ ለሴት ደግሞ የተሰጣት ጸጋ አለ። ለወንድ ያልተሰጠው ለሴት የተሰጣት፣ ለሴት የተሰጣት ለወንድ ያልተሰጠው ማለት ነው። ስለዚህ እኛ ምንድን ነን? ከወንዶች እኩል ነን አንልም። ሴቶችም ምንድን ነው ወንዶችም ከሴቶች እኩል ነን። አሁን ላይ የሴት እኩልነት የሚባለው ነገር እስልምና ላይ never አይሰራም። የሴት እኩልነት ከወንድ ጋር እኩል ናት የሚለው ነገር ነው። እኩል እኛ ከወንዶች እኩል ብንሆንማ ኖሮ እኮ ሲጀመር አላህ ስብሐነሁ ወተዓላ ወንድን ብቻ ይፈጥር ነበር፣ ሴትን እኮ ባልፈጠረ ነበር አይደል? ሁላችን እኩል ከሆነን ባልፈጠርን ነበረ። ሁላችንም እኩል ከሆነ፣ ሁላችንም ሙሉ ከሆነ፣ እኩልነት የሚባለው ነገር ከመጣ ግን እዚህ ጋር ሴት ልጅ ከወንድ የጎደለውን ልትሞላ ነው የተፈጠረች። ወንድ ልጅም ከሴት የጎደለውን ሊሞላ ነው የተፈጠረው። ሁለታችንም ወንዱም ጋር ሴቷም ጋር ምን አለ? ጉድለት አለ። ስለዚህ ወንድ የሴትን ጉድለት ይሞላል፣ ሴትም የወንዱን ጉድለት ትሞላለች። አለበለዚያማ ዓለም ላይ ሴት ባልተፈጠረ ሁሉም ወንድ በሆነ ነበር። የሴት እኩልነት ከወንድ ጋር እኩል ናት የሚለው ነገር never። ተረዳችሁ? እዚህ ነገር ላይ ሁላችንም ልንጠነቀቅ ይገባል። አሁን ላይ መሰልጠን አይሉት መሰይጠን አላውቅም። ሴት ልጅ ከወንድ እኩል ናት በምትሰራው ስራ፣ በእርግጥ በመልካም ስራ መሆን ይችላል፣ በመጥፎ መከልከል፣ በመልካም ማዘዝ okay። ግን በህይወቷ እንግዲህ አሁን ላይ የሴት ልጅ ከወንድ እኩል ናት የሚለው ነገር ልክ ሴቷ እንደ ወንዱ ሱሪ ለብሳ እንደ መውጣት አይነት ነገር እያየን ነው። ወንዱ ራሱ እንደ መሸፈን እያለ ሴቷ ተራቁታ እንደ መውጣት እያለች ነው። ይሄ የወንድ እኩልነት የሴት ልጅ እኩልነት ምናምን የሚለው ነገር አባዜ ነው። ለእኛ ሙስሊሙ ጋር አሁንም ቢሆን አይሰራም። ምክንያቱም ሴት ልጅ ከወንድ እኩል አይደለችም። ለምንድን ነው አላህ ስብሐነሁ ወተዓላ ወንዶችን እኛ ሴቶችን አሳዳሪዎች ናችሁ፣ ለወንዶች ሴቶችን አሳዳሪ ናቸው፣ እንደ አሳዳሪ እንዲሆኑ ያዘዘ? እነሱ ሰርተው የጉልበት ስራ ሰርተው በማንኛውም መንገድ ገንዘብ ማግኘት ይችላሉ፣ ያመጣሉ። አንቺ ሴት ልጅ ነሽ። የትም አሁን ዛሬ እኔ ውጭ ወጥቼ ልደር ብል መንገድ ላይ ማደር እችላለሁ፣ normal ጠቢያዬ ምንም ሳልነካ። ወንድ ልጅ ግን ብዙ አይነቶች እንትን አሉ። ለዛ ነው ወንድ ልጅ ከሴት እኩል ነው የሚለው ነገር never። ወንድ የተፈጠረ የሴትን ቀዳዳ ሊሸፍን ነው፣ ሴትም የወንዱን ቀዳዳ ልትሸፍን ነው። ኢንሻአላህ እንቀጥል። እንግዲህ አላህ ስብሐነሁ ወተዓላ የሴቶችንና የወንዶችን የመጨረሻ ደረጃውን ሲገልጸው በሱረቱል በቀራ 187 ላይ እንዲህ ይለናል። በጾም ሌሊት ወደ ሴቶቻችሁ መድረስ ለእናንተ ተፈቀደላችሁ፣ እነርሱ ለእናንተ ልብሶች ናቸው፣ እናንተም ለእነርሱ ልብሶቻችሁ ናቸው። እንግዲህ ሴቶች ለወንዶች እንደ እስልምና ነው ይሄን የምናገረው። ሴቶች ለወንዶች ምንድን ናቸው? ልብስ ናቸው። ልብስ እንግዲህ ልብስ ማለት ምን ማለት ነው አልነግራችሁም አይደል? የሰው ልጅ ራቁቱን አይወጣም። ወንድ ልጅ በራሱ ጤነኛ የሆነ ሰው ወንድ ራቁቱን አይወጣም። ጤነኛ የሆነች ሴትም ራቁቷን አትወጣም። So ሴት ልጅ ለወንድ ልጅ ምንድን ናት? ልብስ። ባሏ ለሚስት ምንድን ነው? ልብስ ነው። ሚስት ለባሏ ልብስ ናት። ይሄን ያህል ነው አላህ ስብሐነሁ ወተዓላ ደረጃችንን ከፍ ያደርግ። ልብስ እንግዲህ እኛ የወንድ ልጅ ልብስ ነን፣ መሰተሪያው ማለት ነው። ራሱን መሸፈኛው ማለት ነው። ራሱን መጠበቂያው ማለት ነው። ራሱን ማስዋቢያው ማለት ነው ሴት ልጅ፣ ወንድ ልጅም እንደዛ። ስለዚህ ይህንን ነገር ሁላችንም ልብ ብለን እንደምንመለከተው ተስፋ አደርጋለሁኝ። እስኪ ወደ Bible እንግባና ደግሞ ሴት ልጅ Bible ላይ ምን አይነት ደረጃ አላት? እንግዲህ ከ Bible ስንጀምር ዘፍጥረት 3:16 ላይ እንጀምራለን። በዘፍጥረት 3:16 ላይ ለሴቲቱም አለ፣ በጸነስሽ ጊዜ ጭንቅሽን እጅግ አበዛዋለሁ፣ በጭንቅ ትወልጃለሽ፣ ፍቃድሽ ወደ ባልሽ ይሆናል፣ እርሱም ገዢሽ ይሆናል።
እንግዲህ ሴት ልጅ ምንድን ነች? ለወንድ ልጅ የምትገዛ ነች። ባሏ ምንድን ነው? ገዢ ነው፣ ገዢዋ ነው። በአንደኛ ጴጥሮስ ከ3 ከ5 እስከ 6 እንዲህ ይላል። እንዲህ በቀድሞ ዘመን በእግዚአብሔር ተስፋ ያደረጉ ቅዱሳን ሴቶች ደግሞ ለባሎቻቸው ሲገዙ ተሸልመው ነበርና እንዲሁም ሳራ ለባሏ ጌታ ብላ እየጠራች ታዘዘችው ይላል። እንግዲህ ከላይ ባልሽ ጌታሽ ነው ነበር የተባለች ሴት ልጅ። ሌሎችም እዛ ጋር እንግዲህ የእግዚአብሔር የቅዱሳን ቅዱሳን ሴቶች ማለት ባሎቻቸውን የሚገዙ ናቸው። እንዴት ነው የሚገዙት ባሎቻቸውን? ለምሳሌ በመታዘዝ ዙሪያ ከሆነ አላህ ስብሐነሁ ወተዓላ እኛም እንድንታዘዝ አዞናል አይደል? ለባሎቻችን እንድንታዘዝ እምቢታን እንዳናበዛ በመጥፎ ነገር እስካልሆነ ከዲነል ኢስላም ጋር የማይቃረን ነገር ከሆነ እምቢ እንዳንል አላህ ስብሐነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለም አስጠንቅቀዋል በዚህ ጉዳይ ላይ። ግን እንደ Bible ሴት ልጅ ባሏን በምን መልኩ ነው የምትገዛው ሲባል በኤፌሶን ላይ 5:22 ሚስቶች ለጌታ እንደምትገዙ ለባሎቻችሁ ተገዙ ይላል። ሚስቶች እንግዲህ ለጌታችሁ እንደምትገዙ ለባላችሁ ተገዙ። ምን ማለት ነው? እኔ እንግዲህ ለአላህ እንደምገዛው ለባሌ ስገዛ፣ ይሄ ነው እንደ Bible ማለት ነው። እንግዲህ እንደ ክርስትና ስንሄድ ክርስቲያኖች ለእግዚአብሔር ይሰግዳሉ፣ ለባላቸው መስገድ አለባቸው ማለት ነው። ለእግዚአብሔር ይጾማሉ፣ ለባላቸው መጾም አለባቸው ማለት ነው። ወደ እግዚአብሔር ይጸልያሉ፣ ወደ ባላቸው መጸለይ አለባቸው ማለት ነው። መስዋዕት ወደ እግዚአብሔር ያቀርባሉ፣ ለባሎቸው መስዋዕት ማቅረብ አለባቸው ማለት ነው። ይሄንን ነው የሚያሳየው። ታዲያ ይሄ ጤነኛ መጽሐፍ ነው? ሴት ልጅ ለጌታሽ እንደምትገዢ ለባልሽ ተገዢ፣ ለባሎቻችሁ ተገዙ ማለት ይሄ ጤነኝነት ነው? ፍርዱ ለእናንተ ነው። ተማም፣ በዚህ ቢያበቃ ጥሩ ነበር። እዚህ ጋር አንድ ጥያቄ እንጠይቃለን። በመጀመሪያ ደረጃ በማቴዎስ ወንጌል 6:24 ላይ ለሁለት ጌቶች መገዛት የሚቻለው ማንም የለም ይላል። ለሁለት ጌቶች መገዛት የሚቻለው ማንም ከሌለ ታዲያ ኤፌሶን ላይ ለምንድን ነው ባሏን ልክ እንደ ጌታዋ እንድትታዘዝ እንድትገዛ የታዘዘችው ሴት ልጅ? ስለዚህ Bible ኡ እርስ በርስ ይፋለሳል። All ክርስቲያኖች መልስ ከእናንተ እንጠብቃለን ማለት ነው። እንቀጥል። መጽሐፈ መክብብ 7:26 ላይ እኔም ከሞት ይልቅ የመረረ ነገር መርምሬ አገኘሁ፣ እርሷም ልቧ መጥፎና መርበብ የሆነ እጆቿም እግር ብረት የሆነ ሴት ናት። በእግዚአብሔር ፊት መልካም የሆነ ከእሷ ያመልጣል፣ ኃጢአተኛ ግን ይጠመድባታል ይላል። እንግዲህ ከሞት የመረረ ነገር ማለት ይህች ሴት ናት። ልቧ ላይ ከሞት የመረረ እሷም ልቧ ወጥመድና መርበብ። እንግዲህ ወጥመድ I don't ወጥመድ ምንድን ነው? እንዴት ነው አላውቅም። እንግዲህ ወጥመድ ማለት በምን መልኩ እንደተገለጸ ግን ከሞት የመረረች ናት ሴት ልጅ በዚህ መልኩ ነው የተገለጸችው። ጠይብ፣ አንደኛ ጴጥሮስ ከ3 7 3 7 ላይ እንዲሁም እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ ይላል። እንግዲህ ሴቶች ምንድን ናቸው? እንደ Bible ደካማ ፍጥረት ናቸው። ስለዚህ በማስተዋል ባሎች በማስተዋል አብራቻቸው ኑሩ በማለት ያዛል። በምንድን ነው ድክመታቸው? ባሎች እንግዲህ አስተውለው፣ ሴት ልጅ ማስተዋል የላትም ማለት ነው። ከዚህ ደግሞ ትንሽ መረር ያለውን ላምጣላችሁ። መጽሐፈ ሲራክ 42 ከ2 4 ድረስ ስትመለከቱት ከልብስ ብል ይገኛል፣ ከልብስ ብል ይገኛል። ልብስ አለ እንግዲህ ድሮ፣ አሁን ላይ እንኳን ብል አይገኝም ይመስለኛል። ሰው ተሻሽሎ ተጸዳድቶ ንጹህ ሆኗል። ሆኖም ግን የተገለጸችበት ሁኔታ በጣም ነው የሚቀፈው። ከልብስ ብል ይገኛል፣ ኃጢአት ሁሉ ከሴት ይገኛል። ከሴት ቸር የወንድ ንፉግ ይሻላል፣ ውሽማዋንና ባሏን የምታቃና ሴት አፍረት ናት ይላል። ምን ማለት ነው? አንደኛ ከልብስ ብል እንደሚገኘው ኃጢአት ሁሉ ከማን ተገኝቷል? ከሴት። እንግዲህ ሴት የኃጢአት ምንድናት? ፋብሪካ ናት ማለት ነው ባጭሩ፣ አይደለም እንዴ? ከዛስ ከሴት ቸር አለ። እንግዲህ አንዲት ሴት ቸር ከምትሆን፣ ሰጪ ለጋሽ ከምትሆን ከእሷ ማን ይሻላል? የወንድ ንፉግ ይሻላል። እንግዲህ ከቸሯ ሴት፣ ከሰጪዋ ሴት፣ ከአዛኟ ሴት ማን ንፉጉ ወንድ ከእሷ ይሻላል። ለምን? በምንድን ነው የሚሻለው ከእሷ? እሺ፣ ውሽማዋንና ባሏን የምታቃና ሴት አፍረት ናት ይላል። እንግዲህ ባለቤቷ ነው ወይ ደግሞ በእነሱ አማርኛ እንግዲህ ውሽማ ይሄ ፍቅረኛ ነው አይደለም? ፍቅረኛዋን ልታስተካከል እንግዲህ ወይ ሰካራም ሊሆን ይችላል፣ ሜዳ ለሜዳ ልክስክስ ሊሆን ይችላል። Like ያህንን ለማስተካከል የምትጥር ወይ ደግሞ ባለቤቷም እንደዚህ ጠጪ ሊሆን ይችላል፣ ዝሙተኛ ሊሆን like መሰል ነገሮች፣ ይህንን ባል ለማስተካከል እንግዲህ ለማቃናት የምትታገል ሴት ምንድናት? አፍረት ናት። እንግዲህ አንዲት ሴት ባሏን ለማስተካከል መጥፎ ባል ቢያጋጥማት ማስተካከል እንኳን አትችልም። አፍረት ናት ያቺ ሴት። ለምንድን ነው Bible ኡ ሴት ልጅ ላይ ይሄን ያህል የወረደባት? ለምንድን ነው? ምን አጥፍታ ነው? ጥያቄው ለእናንተ ነው። በተለይ Bible ላይ ለምትዳክሩ ክርስቲያን ወገኖች ልብ ብላችሁ፣ በተለይ ሴቶች ልብ ብላችሁ አድምጡ። እንቀጥል። አንደኛ ጢሞቴዎስ 2:14 ላይ የተታለለ አዳም አይደለም፣ ሴቲቱ ግን ተታላ በመተላለፍ ወደቀች ይላል። እንግዲህ ከላይ ኃጢአት ሁሉ ከሴት እንደሚገኝ ነግሮናል መክብብ መጽሐፈ ሲራክ ላይ። በአንደኛ ጢሞቴዎስ ላይ ደግሞ ምን ይለናል አቶ ጳውሎስ? የተታለለ አዳም አይደለም፣ ግን ሴት ልጅ በመተላለፍ፣ ሴት ልጅ የተታለለ አዳም አይደለም፣ ሴት ልጅ ግን ተታላ በመተላለፍ ወደቀች። እንግዲህ አዳም አልተሳሳተም፣ ሴት ልጅ ናት የተሳሳተችው። እንደነሱ ደግሞ አባባል አዳም ነው ኃጢአት የሰራው፣ አዳም በአዳም ምክንያት ኃጢአት ወረስን፣ በአዳም ምክንያት በአዳም ኖቨር። እዚህ ጋር ደግሞ በሔዋን ምክንያት ነው የሚሆነው እንደ Bible ኡ ከሄድን ማለት ነው። ሴት ልጅ የኃጢአት ምንጭ ነው የተደረገችው እንደ Bible። ከአዳምን ጋር በነበረው እንግዲህ ይሄ በትንሳኤ ምንድን ነው sorry፣ አዳምና ሔዋን ገና ከገነት ከመባረራቸው በፊት የተታለለችው ማናት? ሴቷ ናት እንጂ ወንዱ አይደለም። እኔ አይደለሁም የምለው። አላህ ስብሐነሁ ወተዓላ ግን በቁርአን ላይ ሴት ልጅ በዚህ መልኩ አላዘቀጣት። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ መልኩ አላዘቅጧት። አዳም ላይ ማን ተሳስቶ በላ? አላህ ስብሐነሁ ወተዓላ አደምን የወቀሰው አይደለም እንዴ? አደምን የወቀሰው እንጂ ሔዋንን አይደለም። እዚህ ጋር ግን እንግዲህ ጳውሎስ ለሴት ልጅ ምን አይነት ጥላቻ አለው አላውቅም። በእርግጥ ጳውሎስ ኃይለኛ የሴት ጥላቻ እንዳለበት የምትረዱት ስለ ኢየሱስ እናት እንግዲህ ስለ ኢየሱስ ብዙ ቦታ ተርኳል። ስለ ኢሳ አለይሂ ሰላም፣ ስለ ኢየሱስ፣ ስለ እናቱ ግን ከ14ቱ መጽሐፍ ከ14ቱ ደብዳቤ አንድ ቦታ ላይ ስለ እናቱ አልጻፈም። ስለ ኢየሱስ እናት አንድ ቦታ ላይ አልጻፈም። ምን ያህል የሴት ፎቢያ ያለበት ጸሐፊ እንደሆነ በዚህ ትረዳላችሁ። እንግዲህ አንድ ሰው ስለ እናትህ፣ ስለ አንተ እናት በደንብ ዘርዝሮ፣ ማለት ስለ አንተ በደንብ ተናግሮ፣ በደንብ እንግዲህ 14 መጽሐፍ ሲልክ በ14ቱ መጽሐፍ ያንተን ስም ጠቅሶ ስለ አንተ እናት ወይ ደግሞ ስለ አንቺ እናት አንዴ እንኳን ሳይጠቅስ ቢቀር ምንድን ነው የሚሰማችሁ? ይሄ ሴትን የሴት ጠልነት ያለበት ሰው ነው ብዬ ነው እንደኔ የማምነው። ኢንሻአላህ በዚህ መልኩ የሴትንና የወንድን ደረጃ ክብር ከቁርአንም ከ Bible ን ካየን በኋላ ስለ ወር አበባ እንመልከት እስኪ። ስለ ወር አበባ ከቁርአንም ከ Bible ም እንመለከታለን። እንግዲህ አላህ ስብሐነሁ ወተዓላ በሱረቱል በቀራ 222 ላይ ከወር አበባም ይጠይቁሃል፣ እርሱ አስጠያፊ ነገር ነው። ሴቶችንም በወር አበባ ጊዜ አራቋቸው፣ ንጹህ እስከሚሆኑም ድረስ አትቅረቧቸው። ንጹህ በሆኑም ጊዜ አላህ ካዘዛቸው ስፍራ ተገናኟቸው። አላህ ከኃጢአት ተመላሾችንን ተጥራሪዎችን ይወዳል።
በላቸው ይላል። እንግዲህ እዛ ጋር ሴቶች በሀይድ ላይ ሆነው ግንኙነት ማድረግ አይቻልም። ምክንያቱም እዛ ጋር ቆሻሻ ነገር ነውና ማለት ነው። ከዛ በተረፈ ግን ከባለቤቱ ጋር እንደፈለገ መተሻሸት ይችላል፣ እንደፈለገ መሳም ይችላል። ባለቤቱን አብሯት ቁጭ ብሎ ምግብ መብላት ይችላል፣ ብዙ ነገር። ይህንን ደግሞ የምንመለከተው ከረሱል ሰለላሁ ዐለይሂ ወሰለም ነው። ኢማም ቡኻሪ መጽሐፍ 6 ሐዲስ 4 ላይ አይሻ ረዲየላሁ አንሃ ነቢዩ ሰለላሁ ዐለይሂ ወሰለም ታፋዬ ላይ ተደግፈው ቁርአንን ይቀሩ ነበር እኔ የወር አበባ ላይ እያለሁ አለች። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም እሷን ተደግፈዋት ምን ያደርጉ ነበር? ቁርአን ይቀሩ ነበር። መቼ? በወር አበባዋ ሰዓት ማለት ነው። ጠይብ፣ ኢማም ሙስሊም መጽሐፍ 17 ሐዲስ 80 ላይ አቢ ሁረይራ ረዲየላሁ አንሁ እንደተረከው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደተናገሩት ይላል፣ ማንም በአላህና በመጨረሻው ቀን የሚያምን በምንም ነገር ሲመሰክር መልካም ይናገር አሊያም ዝም ይበል። ሴትን በደግነት ተንከባከቡ፣ ሴት የተፈጠረችው ከጎን አጥንት ነውና ይላል። እንግዲህ አይሻ ጋር ረሱል ሰለላሁ ዐለይሂ ወሰለም በተለያዩ ሀዲሶች በሀይድ ላይ ሆና ይላፉ እንደነበረ፣ እሳቸው ከጠጡበት ብርጭቆ እሷ በጠጣችበት እያዞሩ፣ እሷ ሀይድ ላይ ሆና እሷ በጠጣችበት እያዞሩ ሁሉ ይጠጡ ነበር። አብሯቸው ምግብ ይበሉ ነበር። የተከለከለው ምንድን ነው? ግንኙነት ብቻ ነው እንጂ ከእሷ ጋር አብሮ አለመብላት፣ እዛ ክፍል ዘግታ ትቀመጥ ላ፣ አላህ ስብሐነሁ ወተዓላ ይህንን ነገር አላደረገም። እንደ Bible እስኪ ገብተን እንመልከተው። እንደ Bible ይሄንን ነገር እንመልከተው። እንግዲህ የሀይድ
اقتربت صلاة المغرب.
ሰላት መግሪብ እየደረሰ ነው። አላኩል ያህል ሀይድ ወር አበባ አላህ ስብሐነሁ ወተዓላ ለእኛ ረግሞን አይደለም። እንደ ክርስትና እንግዲህ ሴቷ ልጅ ተረግማ ነው የወር አበባ ማየት የጀመረችው። እንደ እስልምና ግን ሴት ልጅ ስለተረገመች አይደለም። አላህ ስብሐነሁ ወተዓላ ጸጋ ነው ለሴት ልጅ ትልቅ ጸጋ ነው። ሴት ልጅ ልጅ የምትወልደው ከዛ ሁኔታ ከዛ የተነሳ ነው አይደለም? አንድ ጽንስ የሚሆነው ምንድን ነው? ጽንስ የሚሆነው እንግዲህ በ40 ቀን ያ ሀይድ ሴት ልጅ ስታረግዝ ለምን ሀይዷ ይቆማል? የወር አበባዋ ለምን ይቆማል? ያህ ነው ልጅ የሚሆን፣ ከዛ ነው ልጅ የሚገኝ። የወንዱ እንዳለ ሆኖ የምትጸንሰው ከምንድን ነው? ከዛ ከወር አበባ ነው። ያህ ነገር ለእኛ ለሴቶች ጸጋ ነው። እንግዲህ ልጅ የምናገኝበት፣ አይንን በአይን የምናይበት፣ ወንድ ልጅ አይኑን በአይኑ የሚያይበት፣ ልጁን አቅፎ የሚስምበት ነው እንጂ እኛ ተረግመን አይደለም የወር አበባ ማየት የጀመርነው። አላህ ስብሐነሁ ወተዓላ አደምን ሲፈጥረው ለምንድን ነው? እዚች ዱንያ ላይ ተተካኪ ምትክ እንዲፈጥርበት ነው። ከመጀመሪያ በሱረቱል በቀራ 35 ላይ እንግዲህ አላህ ስብሐነሁ ወተዓላ ለመላእክት ባለ ጊዜ እያለ ይናገራል። የፈጠረን ለምንድን አደምን ለፈጠረ ለምንድን ነው? በሱ ተተካኪ ትውልድን ለመፍጠር ነው። ተተካኪ ትውልድ ደግሞ በምን መልኩ ነው የሚፈጠረው ሲባል እንግዲህ በምን መልኩ እንደሚፈጠር ታውቃላችሁ። ሴት ልጅ ልጅ እንዴት ነው የምትጸንሰው ሲባል ከወር አበባዋ ነው የምትጸንሰው። ያ የወር አበባ በ40 ቀኑ እንግዲህ እንደተኛ ከስጋ ይሆናል። ከዛ በኋላ ከነዛ ነው አጥንት ምናምን ምናምን። ሱብሃነላህ፣ አላህ ስብሐነሁ ወተዓላ በሴት ልጅ ሆድ ውስጥ ሰርቶ ልጅ ልጅ አድርጎ የሚያወጣው። ይሄ የአላህ ትልቁ ተአምር፣ የሴት ልጅ ትልቁ ጸጋ ነው። ይሄን ነገር ወንዶች ታድለውታል? ወላሂ አልታደሉትም። እኛ ለራሳችን እናማርር ይሆናል፣ ግን አይገባንም። ሴት ልጅ መውለድ የማይችሉትን እናቶች ግን ብትጠይቋቸው የዛኔ ይገባቸዋል። እንደ ክርስቲያኖች ግን ሀይድ ምንድን ነው የወር አበባ ማየት የጀመሩት በምንድን ነው? በመረገም ነው። ሆኖም ግን ኢየሱስ ተሰቀለልን ብለዋል። ኢየሱስ ተሰቅሎም ግን አሁንም የወር አበባ ምን አላለም? አልቆምም። So የወር አበባ የረግማት ወይ ደግሞ በእርግምና የመጣ፣ በመረገም የመጣ ሳይሆን አላህ ስብሐነሁ ወተዓላ ለእኛ ጸጋ አድርጎ ነው የሰጠን። የአላህ ተአምር ነው። እንግዲህ ከማህፀኖቻችሁ የሚፈሰውን አትመለከቱም እንዴ? እናንተ ፈጠራችሁት ወይስ እኛ ፈጠርነው እያለ አላህ ስብሐነሁ ወተዓላ በሰፊው ይነግረናል። ያህንን ነገር አላህ ነው የፈጠረልን፣ ጸጋ ነው። አልሐምዱሊላህ። አፏን ካረዘምኩባችሁ ወደ Bible እንግባ። በዘሌዋውያን 15 ላይ 15:19 ሴት በፈሳሽ እንግዲህ ከ19 እስከ 26 ድረስ እናነበዋለን። ሴት ፈሳሽ ነገር ቢኖርባት በስጋዋም ያለው ፈሳሽ ነገር ደም ቢሆን በመርገሟ 7 ቀን ትቀመጣለች። መርገም የሚባለው እንግዲህ የወር አበባ ነው። መርገም የሚባለው 7 ቀን ትቀመጣለች። የሚነካት ሁሉ እስከ ማታ ድረስ እርኩስ ነው። እንግዲህ እሷ የወር አበባ ሆና የሚነካት ሰው ሁሉ እስከ ማታ ድረስ ምንድን ነው? እርጉም ነው። 20 ላይ መርገምም ስትሆን የምተኛበት ነገር ሁሉ እርኩስ ነው። የምትቀመጥበትም ነገር ሁሉ እርኩስ ነው። እንግዲህ ሴት ልጅ የወር አበባ ላይ ሆና የምትተኛበት የምትቀመጥበት ሁሉ ምንድን ነው? እርኩስ ነው። የምትበላበትም ነገር ሁሉ እርኩስ ነው። 21 ላይ መኝታዋንም የሚነካ ሁሉ ልብሱን ያጥባል፣ በውሃም ይታጠባል፣ እስከ ማታም ድረስ እርኩስ ነው ይላል። እንግዲህ እሷ በተኛችበት አልጋ የተኛ ሰው ልብሱን አጥቦ ታጥቦ ገና እስከ ማታ ድረስ ምንድን ነው? እርኩስ ነው። በምን ምክንያት? እሷ ሀይድ ላይ ስለሆነች ብቻ ማለት ነው። 22 ላይ የምትቀመጥበትም ነገር ሁሉ ለሚነካ ሁሉ ልብሱን ይጠብ ያጥባል፣ በውሃም ይታጠብ፣ እስከ ማታም እርኩስ ነው። እንግዲህ የምትቀመጥበትም ድረስ ማለት ነው። እሷ የምትቀመጥበትን አንድ ሰው ለምሳሌ እንግዲህ እኔ እዚህ ጋር ሀይድ ላይ ነኝ ተቀምጫለሁ ልበልና አንድ ሰው መጥቶ እዚህ ጋር ቢቀመጥ ምንድን ነው? እርኩስ ነው። እንደ Bible ነው፣ እኔ አይደለሁም ያልኩት። ሱብሃንአላህ። እንግዲህ ሴቷ የት ትሂድ? በተቀመጠችበት እርኩስ ከሆነ፣ የተኛችበት እርኩስ ከሆነ፣ የምትነካው ነገር ሁሉ እርኩስ ከሆነ፣ ይሄ እኮ ከቤቷ ሄዳ ዱር ውስጥ ትኑር ማለት እኮ ነው። ጠይብ እንቀጥል። 23 ላይ መኝታዋም ላይ ወይም በምትቀመጥበት ነገር ላይ ቢሆን ሲነካው እስከ ማታ ድረስ እርኩስ ነው። በመተኛችበትም እንግዲህ ከነካው አንድ ሰው እርኩስ ነው። 24 ላይ ማንም ከእርሷ ጋር ቢተኛ መርገሟም ቢነካው 7 ቀን እርኩስ ነው ይላል። እንግዲህ አንድ ሰው ባለቤቱን አቅፎ ተኝቶ እንግዲህ የወር አበባዋ ቢነካው ማለት ነው። አቅፋ ተኝቶ የወር አበባዋ ቢነካው ምንድነው? 7 ቀን ምንድነው? እርኩስ ነው። ያኔ መርገም ነው። ልክ እንደ ሴቷ መርገም ይሆናል ማለት ነው። 7 ቀን ሀይድ ያያል ማለት ነው። እሱም ሀይድ ያያል ማለት አይደለም በነገራችን ላይ ግን ያው እርጉም ነው፣ በቃ መርገም ነው። እና በጣም ከባድ ነው ወላሂ ነው ብላችሁ ኢንሻአላህ። 25 ላይ ሴትም ከመርገም ቀን ሌላ ደሟ ቢፈስ፣ እዚህ ጋር እንግዲህ ሱብሃንአላህ አላህ ሱብሃነሁ ወተዓላ ስለ በሽታ ደም ነብዩ ሰለላሁ ዐለይሂ ወሰለም ስለ በሽታ ደም ብዙ ተናግሯል። የበሽታ ደም አለ አይደለም? ሴት ልጅ ከወር አበባ በኋላ የምታየው ለረዥም ጊዜ ወራቶች፣ አመታት በቃ የማይለቃት የበሽታ ደም አለ። ከማህፀን የሚፈስ የበሽታ ደም maybe ተምራችሁታል ታውቁታላችሁ ብዬ አስባለሁ። በብዙ ዳዕዋቶች ላይ በተለያየ መልኩ ይተላለፋል፣ ይስተምራል አይደለም? ወላሂ ግን እንግዲህ ሴት ልጅ እንደ ምስልምና ስንመጣ የበሽታ ደም ላይ ሆና ቁርአን መቅራት ትችላለች። እንግዲህ ሀይድ ላይ ስትሆን ቁርአንን እንግዲህ ጓንት ለብሳ ግዴታ ከሆነ ጓንት ለብሳ ልትቀራ ትችላለች። ከዛ በተረፈ ግን ሰላት አይፈቀድላትም፣ ቁርአን መቅራት አይፈቀድላትም። እንደየእንትኑ ግዴታ መቅራት ካለባት ግን በጓንት ቁርአኑን ይዛ መቅራት ትችላለች አይደለም? ከሀይዷን ጨርሳ ግን የበሽታ ደም ላይ ከሆነች፣ ያኔ የበሽታ ደም ያች አንድ ሰው በሽታ ካለባት ቁርአኑን ይዛ መቅራት ትችላለች። Normal ነው። ያ የበሽታ ደም ነው፣ ሀይድ አይደለም። ሰላት መስገድ ትችላለች። ውዷ እያደረገች ሰላት መስገድ ትችላለች። ያ ሀይድ አይደለም፣ የበሽታ ደም እንጂ። እንደ Bible ግን እዚሁ አስቀጥሎ ወላሂ ነው የምላችሁ ምን ይላል? በ25 ላይ 25ኛው ላይ እንግዲህ ሴትም ከመርገሟ ቀን ሌላ ደሟ ብዙ ቀን ቢፈስ ወይም ደሟ ከመርገሟ ወራት የሚበልጥ ቢፈስ በመርገሟ ወራት እንደሆነ እንዲሁ በፈሳሿ እርኩስነት ወራት ትሆናለች፣ እርኩስ ናት። ደሟን በሚፈስበት ወራት ሁሉ የምትተኛበት መኝታ ሁሉ በመርገሟ ጊዜ እንደነበረው መኝታ ያለ ይሆንባታል። የትም የምትቀመጥበትም ነገር ሁሉ እንደ መርገሟ ርኩሰት ርኩስ ነው ይላል። አስቡት እንግዲህ ሴት ልጅ የወር አበባዋን ጨርሳ ከዛ የበሽታ ደም ላይ ሆና የሚቆጠረው ግን እንደ ምንድን ነው? እንደ የወር አበባዋ ነው። እንደ Bible እንደ ወር አበባዋ ነው። አመት ከአመትም በቃ ያ ነገር የማይቋረጥ በሽታ ከሆነ ምንድን ነው? እንደ መርገም ነው የምትቆጠር።
የተቀመጠችበትም የተኛችበትም የምትበላውም የምትነካውም ነገር ምንድን ነው? እርኩስ ነው። ይሄን ያህል ነው ጸያፍ ተደርጎ የተያዘው። እሷ የተቀመጠችበት ማንም እንዳይቀመጥ፣ እሷ የበላችበት ማንም እንዳይበላ፣ እሷ ከቆመችበት ማንም እንዳይቆም፣ እሷ የነካችውን ማንም እንዳይነካ እንግዲህ መርገም ነው ተብሏል። ታዲያ ሴቷ የት ትሂድ? አስቡት እንግዲህ እስኪ አንድ ቤት ውስጥ ሁለት ሴቶች አሉ፣ ሁለት እህታማቾች፣ ሁለት ወንድማማቾች፣ አራት እህት ወንድማማቾች አሉ እንበል። ከዛ እናትና አባት አሉ እንበል። እንግዲህ ሴቲቷ ዛሬ በዚህኛው ሳምንት ሴቲቷ ሀይድ ብታየ እንበል አንደኛዋ፣ እነዛ ሶስቱ የቀሩት አምስቱ ቤት ውስጥ ስድስቱ ወይ አምስቱ ያህንን ነገር ቢነኩት ምንድን ናቸው? እርኩስ ናቸው። ስለዚህ ያህን ነገር እንዳይነካቸው ያቺን ሴት ማግለል ግዴታ፣ ወይ ጫካ ወስዶ ማስቀመጥ ነው፣ ወይ ደግሞ አንድ ክፍል ሰጥቶ እሷ ላይ ዘግቶ እንትን ማለት ነው ማለት ወደ ውጭ እንዳትወጣ እንዳትገባ መከልከል ነው ማለት ነው ያላቸው አማራጭ። ሌላኛውም ስታይ እንግዲህ እንደዛው ማለት ነው። እናትየውም ስታይ እንደዛው እዛ ሊወሽቋት ነው ማለት ነው፣ እንትን እንዳይሉ። ግን ይሄን ነገር የሚተከብር አለ ወይ ሲባል የለም። ምክንያቱም Bible ኡን ስለማይቀበሉት ማለት ነው። ስለዚህ ለሴት ልጅ Bible ያለው አመለካከት ይህንን ይመስላል። ህሊና ካላችሁ፣ እዚህ ጋር ክርስቲያኖችም ካላችሁ ህሊናችሁን Bible ኣችሁን ፈትሹት። እውነት Bible የፈጣሪ ቃል ነውን? እውነትን ከውሸት መለየት የእናንተ ፋንታ ነው። ተማም፣ ወደ ትዳር እንለፍ። እንግዲህ ሁለቱን ነጥቦች አይተናል። ሴት ልጅ ከወንድና ከሴት በቁርአን ከ Bible፣ እንዲሁም ስለ ሀይድ ከቁርአንና ከ Bible አይተናል። አሁን ደግሞ ስለ ትዳር ከቁርአንና ከ Bible እናያለን። ኢንሻአላህ ከ Bible አንድ ጥቅስ ጠቅሳለሁ። በሱረቱል በቀራ፣ sorry፣ ከቁርአን አንድ ጥቅስ ጠቅሳለሁ። በሱረቱል በቀራ 234 ላይ እነዚያም ከእናንተ ውስጥ የሚሞቱትና ሚስቶቻቸው የሚፈቱ የሚተዉ ሚስቶቻቸው በነፍሶቻቸው 4 ወሮችን ከ10 ቀናት ከጋብቻ ይታገሱ፣ ጊዜያቸውንም በጨረሱ ጊዜ በነፍሶቻቸው በታወቀ ሕግ መሰረት ነገር በእናንተ ላይ ኃጢአት የለባቸውም፣ አላህም በምትሰሩት ሁሉ ውስጥ አዋቂ ነው ይላል። አንዲት ሴት ልጅ አግብታ ባሏ ቢሞትባት ወይ ደግሞ ቢፈታት 4 ቀን ከ10 ወር፣ sorry፣ 4 ቀን 4 ወር ከ10 ቀን ታግሳ እንግዲህ አራት ሀይድ ካየች በኋላ 4 ወር ከ10 ቀን ጠብቃ ከዛ በኋላ ካላረገዘች ምን ካላለች ከዛኛው ከመጀመሪያ ባሏ ሌላ ባል ማግባት ትችላለች። ከ4 ወር ከ10 ቀን በኋላ ማለት ነው። Because ሴትም ልጅ ምን አላት? ስሜት አላት። ወንድ ልጅ ብቻ እኮ አይደለም ስሜት ያለው፣ አይደለም እንዴ? ሴትም ማግባት ትፈልጋለች። እኔ ዛሬ ለብቻ አገባሁኝና በቃ 2-3 ዓመት ቆየን ፈታኝ ብንል እድሜ ልኬን ሳላገባ ልኖር ነው? አይደለም አይደለም። አላህ ስብሐነሁ ወተዓላ ለዚህ ነገር ላይ ሴት ልጅ ማግባት እንደምትችል በሚገባ አስቀምጦልናል። እስኪ ይሄንን ነገር Bible ላይ ገብተን እንመልከተው። እውነት ሴት ልጅ እንደ Bible ማግባት ትችላለች ከተፈታች? ሴትስ የማትፈልገውን ባል መፍታት ትችላለች? ማለትም ሰካራም፣ ጠጪ፣ ምንም በቃ እሷ maybe ምን አይነት ባል እንደሚያጋጥመው አታውቅም። እስኪ እንመልከት። በዘዳግም 24:1 ላይ ሰውም ሴትን ወስዶ ቢያገባ ይላል። የመጀመሪያው እዚህ ጋር ልብ እንድትሉልኝ የምፈልገው ሰው የተባለው እና ሴት፣ ሰውም ሴትን ወስዶ ቢያገባ ሰው የተባለው ወንዱ ነው። ሴቷ ሰው አይደለችም እንዴ? ሴቷ ሰው አይደለችም? እንግዲህ ሰው ሴትን ወስዶ ቢያገባ ብሎ ነው ያስቀመጠው። እንደ ክርስትና ሴት ልጅ ሰው አይደለችም ማለት ነው። እኔ የምረዳው ይሄንን ነው። ተማም። ሴት ሰውን ወስዶ ቢያገባ የሀፍረት ነገር ስላገኘባት በእርሱ ዘንድ ሞገስ ባታገኝ የፍቿን ጽሕፈት ጽፎ በእጇ ይስጣት፣ ከቤቱም ይስደዳት ይላል። አንደኛ እንግዲህ እሱ ያገባት ሚስቱ ምንድን ነው የሚባለው? ድንግል ካልሆነች ምን ማድረግ አለበት? ወረቀቷን በጫጭቆ ቀጭ ሰጥቷት ወደ ቤቷ ማባረር አለበት ማለት ነው። ግዴታ ያች ልጅ ድንግል መሆን አለባት። በምን ምክንያት ድንግሏን አጣች፣ እንዴት የሚለው ነገር ችግር የለበትም። ዋናው መባረሯ በቃ አለቀ። ድንግል አይደለችም፣ ማባረር አለበት ከቤቱ። በማቴዎስ ወንጌል 5:31 ላይ እስከ 32 ስንመለከት ሚስቱን የሚፈታው ሁሉ የፍቿን ጽሕፈት ይስጣት ተባለ። እኔ ግን እላችኋለሁ ያለ ዝሙት ምክንያት የሚፈታት ሁሉ አመንዝራ ያደርጋታል፣ የተፈታችውም የሚያገባ ሁሉ ያመነዝራል ይላል። እንግዲህ አንድ ወንድ ሚስቱን ቢፈታት እሷ ምን ትሆናለች ማለት ነው? አመንዝራ ትባላለች ማለት ነው። እሷን የሚያገባት ደግሞ ሌላ ወንድ መጥቶ እሷን ሊያገባ ቢፈልግ ምንድን ነው? አመንዝራ ይባላል። ለምንድን ነው እንግዲህ እኔ አግብቼ ፈታኝ፣ ባሌ አልፈለገኝም ፈታኝ፣ ሌላ ባል ባገባ ምንድነኝ? እሱ ቢፈታኝ እኔ ምንድነኝ? አመንዝራ ነኝ ማለት ነው። ያህኛውም ለእኔ ሊያገባ ደግሞ ሌላ ሰው ቢመጣ እሱ አመንዝራ ነው። ለምን ሆነ? ሴት ልጅ ባሏ ከፈታት ለምንድን ነው አመንዝራ የምትደረግ? ለምን እሱ ለምን አመንዝራ አይደረግም? የፈታት እሱ ነው አይደለም እንዴ? ለምን እሱ አመንዝራ አይደረግም? ጠይብ እንቀጥል። በማቴዎስ 19:9 ላይ እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል፣ የተፈታችውንም የሚያገባ ያመነዝራል አለ። ና ቤንጆ okay sorry ያ ጀማ። በማቴዎስ 19:9 ላይ እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል፣ የተፈታችውንም የሚያገባ ያመነዝራል እላችኋለሁ ይላል። እንዲሁም በአንደኛ ቆሮንቶስ ላይ ከ7 7 ከ10 እስከ 11 ሚስቶችም ከባሏ አትለይ፣ ብትለይ ግን ሳታገባ ትኑር ወይም ከባሏ ትታረቅ፣ ባልም ሚስቱን አይተዋት ብዬ የተጋቡትን አዛለሁ፣ እኔ ግን አላዘዝኩም ጌታ ነው እንጂ ይላል። አንድ ሴት ባሏን በቃ እንግዲህ ሰካራምም ሊሆን ይችላል፣ መጥቶ የሚቀጠቅጣትም ሊሆን ይችላል፣ ምንም ዋጋ የሌለው ባልም ሊሆን ይችላል። መፍታት አትችልም፣ መተው አትችልም። እሱን ከተወች ደግሞ ሌላ ማግባት የለባትም። ሌላ ማግባት አትችልም። አመንዝራ ነው የምትባለው፣ ሌላኛውንም ታስመነዝራለች ማለት ነው። እንግዲህ ሴት ልጅ ለምንድን ነው ሌላ ማግባት የማትችለው? ስሜት የላትም ወይ ነው አይደለም? ይሄ ጥያቄ ግን እየተተገበረ ነው ወይ ሲባል እየተተገበረ አይደለም። ምክንያቱም በ Bible የሚመራ ሰው ስለሌለ ተግባሪ የለም።
صلاة المغرب الآن.
አፏን እየጨለመ ነው በጣም እኔ ጋ። ማግባት ካልቻለች ሌላኛው ወንድም ፈቶ ሌላ ማግባት ካልቻለ ለዝሙት አይጋብዝም? ይጋብዛል። ምክንያቱም እሷ ሌሎች ጓደኞች ኖሯቸው፣ ትዳር ኖሯቸው፣ ልጆች ኖሯቸው ስታይ ትቀናለች ያቺ ሴት። እንደ እኔስ እንደነሱ ለምን አልሆንም? ጓደኛ ለምን እኔ አልይዝም? ይሄ ወደ አመንዝራነት ያስገባል ማለት ነው። ተግባሪ የሌለው አብዛኛው Bible ላይ የሚተገበር ትዕዛዝ የለም። የማይተገበር ትዕዛዝ እንጂ ያለው የሚተገበር ፍትሃዊ የሆነ ጥበብ የተሞላበት ትዕዛዝ የለም። ለምንድን ነው ሲባል የሰው ተረት ተረት ስለሆነ ነው። ሌላው እስኪ ስለ ካህን ልጅ በዘሌዋውያን ላይ ዘሌዋውያን 21:9 ላይ የካህንም ልጅ ራሷን በግልሙትና ብታረክስ አባቷን ታረክሳለችና በእሳት ትቃጠል ይላል። ይቺ እንግዲህ የካህን ልጅ ስለሆነች ብቻ ራሷን ካረከሰች መቃጠል አለባት። ለምን? ካህኑ እንዳይረክስ። ለካህኑ ሲባል ሴቷ ትቃጠላለች። ይህ ነው ለሴት ልጅ በዚህ መልኩ ነው እንግዲህ ሰው ልጅ ዝሙት ራሱን ያረክሳል። አሁን ላይ ደግሞ የምታዩት አይነት ነገር አለ። አሁን ኢትዮጵያ ላይ ግማሽ percent ኡ ዝሙተኛ ነው። ግን ይሄን ተግባር ይተገብሩታል? ይፈጽሙታል? አይፈጽሙትም። ለምን? የሰው ትዕዛዝ ነዋ። ጥበብ የተሞላበት አይደለም። እኛ ጋር እስልምና ጋር ስትመጡ ለምንድን ነው ትዕዛዛቶች የሚተገበሩት? ለምንድን ነው እኛ እንግዲህ ተአምር ተሰርቶልን ምን ተደርጎልን እኮ አይደለም ትዕዛዛችን የምናከብረው፣ ግን ጥበብ የተሞላበት ነው። ከእያንዳንዱ መፍትሄ ስላለው ነው። ለእያንዳንዱ ሌላ አማራጭ ስላለው። እንግዲህ እዚህ ጋር አሁን አላህ ስብሐነሁ ወተዓላ ሴት ልጅ ከተፈታች ሌላ አታግባ ብሎ ቢል እስኪ እናንተ አስቡት፣ አስቡት ቢላ አለይኩም። ለማንኛውም ክርስቲያን ወገኖቻችን ከተኛችሁበት ንቁ እንላለን። አላህ ስብሐነሁ ወተዓላ ለእናንተ የሰጣችሁን ደረጃ፣ አላህ ስብሐነሁ ወተዓላ ለእናንተ የሰጣችሁን ክብር በአንዳንድ የመንደር ዱርዬዎች ሊሆኑ ይችላሉ የጻፉት ይሄን መጽሐፍ ብዬ ነው የማስበው። Or ደግሞ የሴት ጥላቻ ያለባቸው እንደሱም ሊሆኑ ይችላሉ። ከእነዚህ ከይህንን መጽሐፍ ተሸክሞ ከመዞር ውጡና ኑ ወደ ኢስላም እላችኋለሁ። ሴት ልጅ በኢስላም የተከበረች ናት። ሴት ልጅ በኢስላም ደረጃዋ ከፍ ያለ ነው። እንግዲህ ሴት ልጅ በኢስላም ረሱል ሰለላሁ ዐለይሂ ወሰለም እንደው ስለ እናት ሲጠየቁ አንድ ሰው እየመጡ ረሱል ሰለላሁ ዐለይሂ ወሰለም ጠየቃቸው። ከእናቴና ከአባቴ የበለጠ ደረጃው ከፍ ያለው ማን ነው? የምወደው ማን ነው? አወል ሸይ እናትህን ያሉት። ከዛስ እናትህን፣ ከዛስ እናትህን፣ ሶስቴ፣ አራተኛ ላይ አባትህን አሉት። እንዲህ ከ70% ኡ 70% ኡ ደረጃ የማን ነው? የእናት ነው። እናት ምንድን ነች? ሴት ነች። እናት የጀነት መግቢያ ሰበብ ነች። እናት ለልጆቿ የጀነት መግቢያ ሰበብ ነች። ረሱል ሰለላሁ ዐለይሂ ወሰለም ከእናት እግር ስር ነው የጀነት ቁልፍ ከእናት እግር ስር ነው ብለዋል። ይሄንን ለማግኘት ሁላችንም እንጣር። ሴት ልጅ ለአባቷ ጀነት የመግቢያ ሰበብ ናት። አይደለም? ከተሳሳትኩኝ ተሳስተሻል በሉ። ሴት ልጅ እንደ እስልምና ለአባቷ ጀነት የመግቢያ ሰበብ ናት። ይህን ያህል ነው ደረጃዋ። አላህ ሱብሓነሁ ወተዓላ ያላቃት ይሄን ያህል ነው ያከበራት። ስለዚህ ክርስቲያኗ ወገኔ ለምንድን ነው እንደዚህ አይነት አንቺን ባዘቀጠሽ እና ባብጠለጠለሽ እምነት ላይ እምነት ብለሽ ያሹ? ኢንሻአላህ እንደ መጨረሻ እየተጠራሁም ስለሆነ ልሄድ ነው። ኢንሻአላህ ስለ ሂጃብ ላውራ፣ ጨልሟል ቤቱ። ስለ ሂጃብ ላውራ እንደ መጨረሻ። በሱረቱል አህዛብ እንግዲህ አንድ ጥቅስ ይበቃናል ለኛ። በሱረቱል አህዛብ 59 ላይ አንተ ነብይ ሆይ ለሚስቶችህ ለሴቶች ልጆችህም ለምእመናንና ለሙስሊሞች ለምእመናንና ሚስቶችም ከመከናነቢያቸው በላያቸው ላይ እንዲለቁ ንገራቸው። ይህ እንዲያውቁና በባለጌዎች እንዳይደፈሩ ለመሆኑ በጣም የቀረበ ነው። አላህም መሐሪ አዛኝ ነው ይላል። እንግዲህ አላህ ስብሐነሁ ወተዓላ ለእኛ ሂጃብን ሲያዝልን ለምንድን ነው? አንደኛ በወንዶች እንዳንደፈር፣ በባለጌዎች እንዳንደፈር ነው። ሁለተኛ እንድንለይ ነው። ሴት ልጅ ልዩ ሆና እንድትታይ ነው። ሴት ልጅ ልክ እንደ ወንዱ ሱሪ ብትለብስ ያው ነው። ጸጉሯን ብትቆረጥ ወንዱ ከወንዱ አልተለያየም። በል አሁን ላይ የምናየው ስልጠና ምንድን ነው? መሰልጠን እየተባለ መሰይጠን የሚባለው ነገር ላይ አሁን ላይ እንደምናየው ብዙ ነገሮች አሉ። አላህ ስብሐነሁ ወተዓላ ግን ለሴት ልጅ ለዚህ ነው ክብር የሰጣት፣ አሳምሯታል በሂጃብ። ወላሂ በሂጃብ እኛ በጣም ነው የምናምረው። ክብር ሂጃብ ውስጥ ነው ያለው። ውበት ከሂጃብ ውስጥ ነው ያለው። ጠይብ፣ ይህንን ነገር እስኪ ከ Bible እናውራ እናየው። እንግዲህ ብዙ ጊዜ ክርስቲያኖች እናንተ ተበድላችኋል፣ ሴቶች ተጨቁነዋል፣ ለምንድን ነው ስትሏቸው ተሸፋፈኑ፣ እንድትሸፋፈኑ ግዴታ አድርጎባችኋል ይሉናል። እነሱ ግዴታ አልተደረገባቸውም ወይ? እስኪ እንመልከት። አንደኛ ቆሮንቶስ 11:6 ላይ ሴትም ራሷን ባትሸፈን ጠጉሯን ደግሞ ትቁረጥ ይላል። እንግዲህ ሴት ልጅ መሸፈን አለባት። ባትሸፈን ግን ምን ታድርግ? ጸጉሯን ትቁረጥ። ለሴት ግን ጠጉሯን መቁረጥ ወይም መላጨት የሚያሳፍር ከሆነ ራሷን ትሸፍን ይላል። ሴት ልጅ ወይ ጸጉሯን መላጨት አለባት፣ አሊያ ደግሞ መላጨት የሚያሳፍራት ከሆነ ምን ማድረግ አለባት? መሸፈን አለባት። ይሄንን የሚለው Bible ነው። አንደኛ ቆሮንቶስ 11:6 ላይ ገብታችሁ check አድርጉት። ታዲያ ክርስቲያኖች ለምንድን ነው ይሄንን የማይተገብሩት? ይህንን ቀላልና simple ትዕዛዝ የማይተገብሩት? እኛ ስንተገብረው ኦ ሙስሊሞች ተጨቁነዋል፣ የሙስሊም ሴቶች ተበድላችኋል የሚሉን ለምንድን ነው? ለምንድን ነው? እንቀጥል። በዘዳግም 22:5 ላይ ሴት የወንድ ልብስ አትልበስ፣ ወንድም የሴት ልብስ አይልበስ። ይህንን የሚያደርግ በአምላክህ በእግዚአብሔር ዘንድ የተጠላ ነውና ይላል። እንግዲህ አሁን ላይ ሴት የወንድ ልብስ፣ ወንድ የሴት ልብስ normal ነው።
አይደለም? ሴት ግን የወንድ ልብስ እንዳትለብስ ተከልክላለች። በአጭሩ ለምንድን ነው ታዲያ የምትለብሰው? የፈጣሪዋን ትእዛዝ አትከተልም እንዴ? እንግዲህ ይሄንን የሚያደርግ ምንድን ነው? በእግዚአብሔር ዘንድ የተጠላ ነው። እንግዲህ ይሄንን የሚያደርጉ ዛሬ ላይ በሱሪ ተወጣጥረው ምን ብለው ምን ብለው የሚሰብኩን ሁሉ ምንድን ናቸው? ምንድን ናቸው? በእግዚአብሔር ፊት የተጠሉ ናቸው። ዛሬ እህቴ ተነቅበሽ ተሐጅበሽ ጅልባብ ለብሰሽ ስትሄጂ አንቺ ሰገጤ የምትልሽ እሷ ተወጣጥራ በሱሪ በጃኬት በምን አሸብርቃ የምታያት ያቺ ምንድን ነች? በፈጣሪዋ ዘንድ የተጠላች ነች። አንቺ ደግሞ አላህ ዘንድ የተወደድሽ ነሽ። ለምን? የአላህን ትእዛዝ እያከበርሽ ስለሆነ ማለት ነው። ሰገጤ የምትልሽ እሷ ናት ሰገጤ። አንቺ ለምንድን ነው እንደዚህ ገና ልጅ አይደለሽ ወጣት አይደለሽ እንዴ? ለምንድን ነው normal ልብስ ምናምን የማትለብሽው የማትልሽ? ወጣትነት በአለባበስ አይተካም፣ አይለካም። ወጣትነትሽን ስለተወጣጠርሽ በራስሽን ቅርጽሽን ምንሽን በሚያሳይ ዲዛይን በለበሽ አይደለም፣ በራስሽን በሰተርሽ ነው። ወጣትሽን የምታጭበት ሰበብ ሊኖር ይችላል። በመሸፈንሽ ብዙ ነገር ታተርፊያለሽ። በመገላለጥሽም ብዙ ነገር ታጫለሽ። ብዙ ነገር ወላሂ ተገላልጦ የሚያተርፍ ሰው የለም። ዛሬ ሴት ልጅ ተደፈረች፣ ከላይ እዛ ተደፈረች፣ እዛ ተደፈረች፣ ኑ ድፈሩኝ እያለች ተራቁታ እየሄደች ተደፈረች ማለቱ ይሄ ተረት ተረት ነው ለኔ ይሄን ነው። ዛሬ ላይ ዓለማችን ላይ የሴት እኩልነት እየተባለ የሚደረገው ነገር ሙስሊሙ ላይ የከፋ የከፋ በሽታ ነው፣ የከፋ ጥላሸት። እንደውም ሰሞኑ በኢቢኤስ ቴሌቪዥን ላይ የሚተላለፉ ነገሮች ነበሩ በልብስ ዙሪያ። ኢንሻአላህ በዚህ ርዕስ ሌላ ጊዜ እመጣበታለሁ አላህ ሱብሓነሁ ወተዓላ ፈቃዱ ከሆነ። ግን እህቴ እኔ እንደ መጨረሻ የምመክራችሁ አላህን ልንፈራ ይገባል። እስኪ አንድ ሱራ ላስታውሳችሁ። በሱረቱል ኒሳ 119 ላይ ሸይጣን የተናገረውን አላህ ሱብሓነሁ ወተዓላ ሲተርክልን እንዲህ ይላል። በእርግጥ አጠማችኋለሁም ከንቱ አስመኛችኋለሁም። አዛቸውና የእንስሶችን ጆሮች ይተለትላሉ፣ አዛቸውና የአላህን ፍጥረት ይለውጣሉ፣ ያለውን ይከተላሉ። ከአላህም ሌላ ሰይጣን ረዳት አድርጎ የሚይዝ ሰው ግልጽ ና okay sorry። ከአላህም ሌላ ሰይጣን ረዳት አድርጎ የሚይዝ ሰው ግልጽ ክስረት በእርግጥ ከሰረ ይላል። ስለዚህ ያ ጀማ እኛ ሰይጣንን ልንታዘዘው አይገባም። እኛ ሰይጣንን ልንከተለው አይገባም። እኛ የሰይጣንን ትእዛዝ ልንተገብር አይገባም። ኢንሻአላህ ለዛሬ እዚህ ጋር ይበቃኛል። ሰላም አለይኩም ወራህመቱላሂ ወበረካቱ።